ጳጳሱ ተንከባከቡኝ፣ በፈለጋችሁት ጊዜ አድርጉት፣ እባካችሁ ግን ብዙ አታሰቃዩኝ። ስመ ገናናው፣ ተጽዕኖ ፈጣሪው፣ አወዛጋቢው ሰው ፖፕ ፍራንሲስ በሞት ጣር ውስጥ የተናገሩት ቃል ነው። ዓለም ቀድሞ ዜናውን ሰንዶ እየጠበቀ ነው። እርግጥ ነው እኚህ ሰው ሞትና ሕይወታቸው በእግዚአብሔር እጅ ነው። በሰው ዘንድ ግን አልቋል፣ አብቅቷል። በርካቶች የተሸፈኑ የተሰወሩ በርካታ ሚስጥሮችን አነፍንፈው ሊገልጡ አሰፍስፈዋል። እሳቸውም አሁን ተስፋ እንደሌላቸው ታውቋቸዋል። አታሰቃዩኝ፣ ይልቁንም እስክሞት ተንከባከቡኝ፣ ክብር እንዳለው ጳጳስ አሰናብቱኝ ብለዋል። ጨምረውም ይህን አሉ። ሞትን በፍጹም አልፈራም፣ ምክንያቱም ማርያምን ወዳታለሁ፣ እንድትቀርበኝና ሰላም እንድትሰጠኝ እጠይቃታለሁ። እነዚህ ምናልባትም የመጨረሻዎቹ ቃላቸው እንደሆኑ እየተነገረ ነው። እንደ አውሮፓውያን አቆጣጠር በ2021 ከአርጀንቲና ጋዜጣ ላናሲዮን ጋር በተደረገ ቃለ ምልልስ ጋዜጠኛና ዶክተር የሆነው ኔልሰን ካስትሮ ጳጳሱን እንዲህ አላቸው። ስለ ሞት አስበው ያውቃሉ? ሞትንስ ይፈራሉ? ሲል ጠየቃቸው። ፍራንሲስም ጭንቀታቸውን ለመቆጣጠር እየሞከሩ አይ በፍጹም ሲሉ መለሱ። ጳጳሱ አልባሌ ሞትን እንዲሞቱ እንደማይፈልጉም ይታወቃል። እንደ ጳጳስ በክብር ሞቶ መቀበርን ይሻሉ። ርዕሰ ሊቃነ ጳጳሳት ፍራንሲስ ገና በወጣትነት ዕድሜያቸው ነበር ከሞት ጋር ፊት ለፊት የተጋፈጡት። በ1957 በ21 ዓመታቸው በሴሚናሩ ሁለተኛ ዓመት በከባድ የመተንፈሻ አካል መጠቃት የሞት አፋፍ ላይ ነበሩ። ከዚህ ጊዜ ጀምሮ በመለኮታዊ ጥበቃ በጥልቁ ቢያምኑም እረኛ ተደርገው ቢሾሙም እሳቸው ግን በብዙ ተላልፈዋል። ማናችንም በእግዚአብሔር ፊት ጻድቅ ባንሆንም የእሳቸው ግን ገደቡን ያለፈ ነበረም። እኚህ ጳጳስ ማን ናቸው? ምንስ ገጠማቸው? ሲሞቱስ ምን ይፈጠራል? ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ እንደምን ቆያችሁን? ከላይ በመግቢያችን ባስደመጥናቸው ርዕሰ ጉዳይ ከእናንተ ጋር ቆይታ እናደርጋለን። እንግዲህ እኚህ ገናና ሰው ምናልባትም አንዳንዶች እንደሚሉት አርፈዋል ነው፣ ገሚሱ ደግሞ አይ በሞትና በሕይወት መካከል ናቸው፣ ራሳቸውን አያውቁም። ነገር ግን የቀብሩ ስነስርዓት ሁሉ በየደርዙ እየተሰናዳ እንደሆነ እየተነገረ ነው። ምናልባትም ከሰዓታት በኋላ በደንብ ይታወቃል። ይፋዊ የሆነ መግለጫ ሊወጣ ይችላል። ስለሳቸው ትንሽ ዳሰሳ እናደርጋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share አብራችሁን እስከ መጨረሻው ዝለቁ። መረጃውን ከአክሱም ቲዩብ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ፖፕ ፍራንሲስኮ ወይም ፖፕ ፍራንሲስ ልደት ስም ሆርጌ ማሪዮ ቤርጎሊዮ 1936 ዓ.ም አርጀንቲና ተወለዱ። ከ2005 ዓ.ም ጀምሮ የሮም ፖፕ ወይም ደግሞ የሮማ ካቶሊክ መሪ ናቸው። ከ2013 እንደ አውሮፓውያን የዘመን ቀመር ጀምሮ የካቶሊክ ቤተ ክርስቲያን መሪና የቫቲካን ከተማ ግዛት ሉዓላዊ ገዢ ናቸው። ፍራንሲስ የኢየሱስ ማህበር አባል ለመሆን የመጀመሪያው ጳጳስ ናቸው። የመጀመሪያው ከአሜሪካ፣ የመጀመሪያው ከደቡብ ንፍቀ ክበብ በ8ኛው መቶ ክፍለ ዘመን ከገዛው ሶሪያዊ ጎርጎሪዮስ ሳልሳዊ በኋላ ከአውሮፓ ውጪ የመጀመሪያው ጳጳስ ናቸው። በቦነስ አይረስ አርጀንቲና የተወለደው ቤርጎሊዮ በወጣትነት ጊዜ የኬሚስትነት ሙያ ከማሰልጠን በፊት በምግብ ሳይንስ ላቦራቶሪ ውስጥ በቴክኒሻንነት ከመስራቱ በፊት በባውንተርነትና በጽዳት ሰራተኝነት ለተወሰነ ጊዜ ሰርቷል። ከከባድ ህመም ካገገመ በኋላ በ1958 የኢየሱስ ወይም ደግሞ የጀሱሳውያን ማህበር አባል ለመሆን ተነሳሳ። በ1969 የካቶሊክ ቄስ ሆኖ ተሾሟል። ከ1973 እስከ 1979 በአርጀንቲና ውስጥ የኢየሱሳውያን ጠቅላይ ግዛት የበላይ ሆኖ ተሾመ። እንደ አውሮፓውያኑ የዘመን ቀመር በ1998 የቦነስ አይረስ ሊቀ ጳጳስ ሆኑ። እናም በ2001 በርዕሰ ሊቃነ ጳጳሳት ዮሐንስ ጳውሎስ ዳግማዊ ካርዲናል ፈጠሩም። በታህሳስ 2001 በአርጀንቲና በተፈጠረው ሁከት የአርጀንቲና ቤተ ክርስቲያንን መርተዋል። የኔስቶር ኪርችነር እና የክሪስቲኒ ፈርናንዴዝ ደ ኪርችነር አስተዳደሮች እንደ ፖለቲካ ተቀናቃኝ አድርገው ይመለከቱት ነበረ። እንደ አውሮፓውያን አቆጣጠር ለሲሲው ቅዱስ ፍራንሲስ ክብር ሲል የጵጵስና ስም አድርጎ መረጠ። በአደባባይ ሕይወቱን በሙሉ ፍራንሲስ በትህትናው በእግዚአብሔር ምሕረት ላይ አጽንኦት በመስጠት በዓለም አቀፍ ደረጃ እንደ ጳጳስ ታይቶ ለድሆች ተቆርቋሪና በሃይማኖቶች መካከል ውይይትን ለማድረግ ባለው ቁርጠኝነት ይታወቃል። ለጵጵስናው ከቀደምቶቹ ያነሰ መደበኛ አቀራረብ እንደነበረው ይነገርለታል። ለምሳሌ ቀደምት ሊቃነ ጳጳሳት ይገለገሉበት በነበረው የሐዋርያዊ ቤተ መንግስት የጳጳሳት አፓርታማዎች ውስጥ ከመኖር ይልቅ በዶሙስ ሳንክታ ማርቴ የእንግዳ ማረፊያ ውስጥ መኖርን መርጧል። ፍራንሲስ ውርጃን፣ ቀሳውስት አለማግባትንና የሴቶችን መሾም በተመለከተ የቤተ ክርስቲያኗን ትውፊታዊ አመለካከቶች ይጠብቃሉ። ነገር ግን በድቁናነት እድል ላይ ውይይት ጀምሯል። እናም ሴቶችን በሮማ ኪዩሪል የዲስትሪክት ሙሉ አባልነት አድርጓል። ቤተ ክርስቲያኑ ለ LGBT ማህበረሰብ አባል የበለጠ ክፍትና እንግዳ ተቀባይ መሆን እንዳለበት ይጠብቃል። ፍራንሲስ ያልተገራ የካፒታሊዝምና የነፃ ገበያ ኢኮኖሚክስ፣ የፍጆታ ተጠቃሚነትና ከመጠን በላይ እድገትን የሚተቹና በአየር ንብረት ለውጥ ላይ እርምጃ እንዲወስዱ ተሟጋች የሉዳቶ ሲ አዋጅ የጵጵስና ስልጣናቸው ትኩረት ነው። በዓለም አቀፍ ዲፕሎማሲ በዩናይትድ ስቴትስና በኩባ መካከል ሙሉ ዲፕሎማሲያዊ ግንኙነትን ለማደስና በአውሮፓና በመካከለኛው አሜሪካ የስደተኛ ቀውሶች ወቅት የስደተኞችን ጉዳይ ደግፏል። ከ2018 ጀምሮ እሱ የህዝባዊ ተቃዋሚ ነው። ኢኩሜኒዝም ማስፋፋቱን ጨምሮ እንዲሁም በሲቪል የተፋቱ እና እንደገና የተጋቡ ካቶሊኮችን ከአሞሪስ ላቲሺያ እትም ጋር እንዲተባበሩ ማድረግን ጨምሮ በብዙ ጥያቄዎች ላይ ከስነ መለኮት ወግ አጥባቂዎች ትችት ገጥሞታል። ጆርጅ ማሪዮ ቦርጎሊዮ ታህሳስ 17 ቀን 1936 በአውሮፓውያን የዘመን ቀመር ወይም ደግሞ በኢትዮጵያችን 1929 በቦነስ አይረስ ሰፈር ፍሎሬስ ተወለደ። እሱ የማሪዮ ሆሴ ቦርጎሊዮ 1908 እስከ 1959 እና ሪጃ ማሪያ ሲቦሪ 1911 እስከ 1981 የአምስት ልጆች ታላቅ ነበረ። ማሪዮ ቦርጎሊዮ በጣሊያኗ ፒውዶምት ግዛት በፓርቶኮሎ ወይም ደግሞ የአስቲ ግዛት የተወለደ ጣሊያናዊ ስደተኛ accountant ነበረ። ሬጂና ሲቦሪ በቦነስ አይረስ የተወለደች የቤት እመቤት ነበረች፣ እናቱ ማለት ነው። የማሪዮ ሆሴ ቤተሰቦች ከቤኒቶ ሙሶሎኒ ፋሽስታዊ አገዛዝ ለማምለጥ በ1929 ጣሊያንን ለቀው የወጡ ናቸው። ማሪያ ኤሊና ቦርጎሊዮ በ1948 ዓ.ም. እንደተናገረችው የጳጳሱ ብቸኛ ህያው ወንድም እና እህት እነሱ በኢኮኖሚያዊ ምክንያት አልተሰደዱም። ሌሎች ወንድሞቹ ግን አልቤርቶ ሆራሲዮ 1942 እስከ 2010፣ ኦስካር አድሪያን 1938 ሟች እና ማርታ ሬጂና 1940 እስከ 2007 ነበሩ። ሁለት የልጅ ልጅ የሆኑት አንቶኒዮ እና ጆሴፍ በትራፊክ ግጭት ሞተዋል። የእህቱ ልጅ ክርስቲና ቦርጎሊዮ በስፔን ማድሪድ ውስጥ ሰዓሊ ነው። በስድስተኛ ክፍል ቦርጎሊዮ በቦነስ አይረስ ግዛት ራሞስ ሜጂያ በሚገኘው የዶን ቦስኮ የሽያጭ ሰዎች ትምህርት ቤት ዊልፍሪድ ባሮን ደሎስ ሳንቶስ አንጀልስ ተምሯል። በቀድሞ የአርጀንቲና ፕሬዝዳንት ስም የተሰየመው ትምህርት ቤት ማለት ነው። በቴክኒካል ሁለተኛ ደረጃ ትምህርት ቤት ተከታትሎ በ chemical technician ዲፕሎማም ተመርቋል። አንዳንድ ሚዲያዎች በስህተት እንደዘገቡት በኬሚስትሪ የማስተርስ ዲግሪ አይደለም። በዚህ ብቃቱ በሂኪቲየር ባችማን ላብራቶሪ የምግብ ክፍል ውስጥ በአስቴር ባሌስቲሮ ስር ሰርቶ ለብዙ ዓመታትንም አሳልፏል። ቦርጎሊዮ በ chemical technician ነት ከመስራቱ በፊት እንደ ባር ቆጣቢና እንደ ጽዳት ፎቆች ላይም ሰርቷል። የ21 ዓመት ልጅ እያለ ነው ለሕይወት አስጊ በሆነው የሳምባ ምችና በሶስት የሳይሲስ በሽታ ተሰቃይቷል። ብዙም ሳይቆይ የሳምባው ክፍል ተቆርጦ ወጥቷል። አሁንም ታዲያ እኚህም ጳጳስ ለሞት ያደረሳቸው ይህ የሳምባቸው ችግር እንደሆነ እየተነገረ ነው። እኚህ ጳጳስ እንግዲህ በተደጋጋሚ ስለሳቸው በሚወጡ መረጃዎች ላይ አክሱም በመስራት ይታወቃል። በተለይ ደግሞ አንድ ጊዜ አስርቱን ትእዛዛት በራሳቸው የቀየሩበትን ጊዜ የምታስታውሱ ይመስለኛል ቤተሰቦቻችን። እንዲሁም ደግሞ ግብረ ሰዶማውያን በቤተ ክርስቲያኒቷ ቡራኬ እንዲያገኙ፣ እንዳይገለሉ፣ እግዚአብሔርም ሰዎችን እንደማያገልና እንደማያዳላ ብዙ ነገርን ሲያደርጉ ይታወቃል። በህፃናት መብት፣ በሴቶች መደፈር፣ በቤተ ክርስቲያኒቱ ስር ራሱ የሚደረጉ ወንጀሎችን ሁሉ የሚሸፍኑ እንደሆኑ ይነገራል። ዘግናኝ የሆነ እስር ቤት ዓለማችን ላይ ታይቶም ተሰምቶም የማይታወቅ በጣም ሰቅጣጭ የሆነ እስር ቤትም በቫቲካን ቤተክርስቲያን እንዳለ ይታወቃል። በቫቲካንም ጓሮ በርካታ ሺህ ህጻናት እንደተቀበሩ ለዛም ደግሞ እሳቸው ኃላፊነቱን እንደሚወስዱ እየተነገረ ነበረ። በተለይ ደግሞ ከንግስት ኤልሳቤጥ ሁለተኛ ጋር እጅግ በጣም እጅግ በጣም የቀረበ ግንኙነት እንዳላቸው፣ ከእሳቸው ጋርም በመሆን ህጻናትን ለመስዋዕትነት እንደሚያቀርቡ መረጃዎችን አድርሰናችሁ ነበረ። እንግዲህ ይሄ በመረጃና በማስረጃ አስደግፈን ነበረ ይህን መረጃ ያቀረብንላችሁ። እንዲሁም ደግሞ ቫቲካን ቤተክርስቲያን አሰራርን landscape ቀረጻ ላይ ሆኖ በተለይ ሲታይ ደግሞ ዘንዶ እንደሆነ በጣም ብዙ ነገሮችን በጣም ብዙ ሚስጥሮችን በርብረናል ከእናንተ ጋር ማለት ነው። እኚህ ሰው እንግዲህ በጣም በብዙ መተላለፍ በተለይ ደግሞ እረኛ ተደርገው በተሾሙበት ቤተክርስቲያን ያው መጽሐፍ ቅዱስን ስለሆነ ይዘው የሚሰብኩት እንደውም ለቅዳሴን ቡራኬን በተመለከተ ትምህርቶች ቶችንም በተመለከተ 10 ደቂቃ 11 ደቂቃ ይበቃል ብለው ሕግን አውጥተዋል። እግዚአብሔር ዓለምና ሰማይና ምድርን ለዘረጋው አምላክ፣ ሰዓትን ጊዜን ለሰጠን አምላክ እሳቸው 10 ደቂቃ ይበቃል ለእግዚአብሔር ቃል፣ ሰዎችን አታሰልቹ ብለው በጣም በብዙ ነገር ነው የሚታወቁት እንግዲህ እኚህ ሰው ማለት ነው። አሁን ታዲያ በእግዚአብሔር እጅ እንደተያዙ እየተነገረ ነው። ግማሹ ደግሞ አይ አልፈዋል፣ የቀብሩ ስነስርዓት ራሱ already እያለቀ ነው እያሉ እየተናገሩ ነው። እንግዲህ ከሰዓታት በኋላ ይሄ ይፋዊ የሆነ መግለጫ እንደሚወጣ ነው። ምክንያቱም እሳቸው አሁን ያሉበት ሁኔታ ምንም ራሳቸውን አያውቁም እየተባለ ነው ያለው። በጣም በርካታ የዜና አውታሮችም ስለሳቸው እየተናገሩ ነው ያሉት። እንደውም አንዳንዶች እንደሞቱ አድርገው ሁሉ ከሞቱስ በኋላ እንደሚከሰተው የሚለውን በደንብ ዳሰሳ አድርገውበት እያሰራጩ ነው ያሉት ማለት ነው። እና አንድ መጽሐፍም እንደጻፉ እየተነገረ ነው፣ ተስፋ የሚል ርዕስን የያዘ ማለት ነው። ስለሳቸው እዛ ውስጥ በጣም ብዙ ነገሮች ተጽፈዋል ብለው እየተናገሩ ያሉ ሰዎች አሉ ማለት ነው። እና እኔ በግሌ እንግዲህ እንደነዚህ አይነት ሰዎች ሲሞቱ ከላይ እንዳልኩት ሁላችንም በእግዚአብሔር ፊት ፍጹም ባንሆን፣ ንጹህ ባንሆን እንኳን እንደዚህ አይነት ሰዎች ግን ሲሞቱ ምድር እረፍት የምታገኝ ይመስለኛል። ባለፈው ጊዜም የገሃነም በርን ሊከፍቱ እንደነበረ ነግረናችሁ ነበር። ከዛ ከፍተው ነበር። ልክ እሳቸው የከፈቱት በዋዜማው ነበር። አሁን አለማችን ላይ አሜሪካንን ጨምሮ ምን እየተከሰተ እንዳለ እያያችሁ ነው። የጥልቁን በርን ከፍተዋለን ብለው ሲናገሩ ነበር። ከዛ ደግሞ ሲያስተባብሉ ነበረ። ከበሮቹ መከፈት ጀርባ በጣም ብዙ ሚስጥሮች ናቸው ያሉት ማለት ነው። እና በጥልቁ በጨለማው የተጣሉትን መላእክት ለመክፈት የሚያደርጉትንም ጥረት ታውቃላችሁ። እሳቸው እንደውም በተለይ ደግሞ የ LGBTQ ማህበረሰቦችን በተለይ ደግሞ ይሄ Pride Day የሚሉትን እሱን በሚያከብሩ ጊዜ እሳቸው በጣም ብዙ ጊዜ ጣልቃ ይገባሉ ማለት ነው። እና በተለይ ደግሞ ይሄ የአብርሃም እምነት፣ ሶስቱ የአብርሃም እምነቶች የሚባሉት ኦርቶዶክስ፣ እስልምናና የአይሁድ እምነትን አንድ ላይ እንዲጨፈለቁና የ New World Order መንገድ በደንብ እንዲሳለጥ በጣም በቃ ሲለፉ የነበሩ፣ ይሄንን ዓለም እንደዚህ እንድትከረፋ የሚያደርጉ የጨለማው elite ኦች አንዱ እንደሆኑ ነው የሚነገረው ማለት ነው። ይሄ እውነቱ ነው። በእርግጥም እኚህን ሰው ዓለም በሁለት ገጹ ነው የምታውቃቸው፣ በጥሩና በመጥፎ ማለት ነው። እና እንግዲህ አንዳንድ ሰዎች ምንም ነገር ሳያውቁ አሚን እያሉ የሚኖሩ አሉ። እነዚህ ናቸው እንጂ አሁን ስለ ፖፕ ፍራንሲስ በደንብ ቢፈትሹ፣ አመጣጣቸውን ራሱ ቢፈትሹ የፖፕ ፍራንሲስ አመጣጥ ራሱ ለክህነት የሚያበቃቸው እንዳልሆነ በጣም ብዙ ሚስጥሮች አሉ ስለ ፖፕ ፍራንሲስ። የእውነት ነው የምላችሁ፣ በዚች ደቂቃ እንኳን ተነግሮ የማያልቅ በጣም ብዙ ነገሮችን አድርገዋል። አሁን ደግሞ እሳቸው ካረፉ በኋላ የሚወጡ በጣም በርካታ ሚስጥሮች ይኖራሉ ተብሎ ነው እየተጠበቀ ያለው። ምክንያቱም ንግስት ኤልሳቤት ባለችበት ሰዓት ዓለም እንዲሁ በጭምጭምታ የሚሰማቸው ብዙም ያልተጋለጡ ነገሮች ቢሆኑም በጣም በብዙ ወንጀል የተነከረች ሴት ነበረች። አሁን እሷ ማለት ነው። ከሞተች በኋላ ደግሞ የወጣው መረጃ እጅግ በጣም አስደንጋጭ እንደነበረ ታስታውሳላችሁ። እሳቸው ደግሞ ከንግስት ኤልሳቤጥ ሁለተኛ ጋር እጅና ጓንት ሆነው ሲሰሩ የነበሩ፣ በተለይ ደግሞ ህጻናት ላይ ትኩረትን አድርገው ህጻናትን ለመስዋዕትነት እንደሚያቀርቡ፣ እንደ አጋጣሚ ደግሞ ከቫቲካን ቤተክርስቲያን ጀርባ በአንድ ድሮን ቅኝት ሲደረግ መቃብሮች እንደተገኙ፣ ያ መቃብር ተቆፍረው ሲወጡ የህጻናት አስከሬን እንደሆነ፣ ለዛም አስከሬን ደግሞ ወጥተው ይፋዊ የሆነ ይቅርታ ነው ለወላጆች የጠየቁት ማለት ነው። እና በጣም ብዙ ሚስጥሮች የያዙ ሰው ናቸው። የምርም እሳቸው የሚያርፉ ከሆነ የማንንም ሞት ባንመኝም ዓለም ግን ረፍት የምታገኝ ይመስለኛል። ሰዎችም እንግዲህ ከእሳቸው ሞት በኋላ የሚወጡ በጣም በርካታ ሚስጥሮች ስላሉ በጣም አሰፍስፎ የጠበቁ ነው። በተለይ እነዚህ ትንታግ የሚባሉ ጋዜጠኞች የያዙትን ሚስጥር ምናልባት ዋጋ ሊያስከፍላቸው ስለሚችል እያወቁም ያላወጡት ብዙ ሚስጥር አላቸው። ምክንያቱም ፖፕ ፍራንሲስ በዓለም ላይ ከፍተኛ የሆነ ተጽዕኖ ፈጣሪ የሆነ፣ ፎርብስ መጽሔት ራሱ የዓለማችን ሩብ ሚሊዮን ሰው ደጋፊ ያለው፣ 1.6 ቢሊዮን ተከታይ ያለው ተጽዕኖ ፈጣሪ ብሎ በፊት ገጹ ላይ ሁሉ ይዟቸው የወጣበትን ጊዜ ታስታውሳላችሁ። እና እንደገና ደግሞ የዓለም መሪዎች እሳቸው ጋር ከሄዱ በኋላ የባህሪ ለውጥ ያሳያሉ ይባላል። የሆነ የሚቀቡት የሆነ የሚያደርጉት ነገር አለ። ሁሉም ለሳቸው ተገዢ ናቸው። ከአረቡ ከ Gulf country ም ያሉ፣ ሌሎችም ዓለም ላይ ያሉ የኛን ሀገር ጨምሮ እሳቸው ጋር ከሄዱ በኋላ በእሳቸው ከተነኩ ወይ የሆነ ነገር ከተቀቡ በኋላ የሆነ የሚቀየሩት ነገር አለ ተብለው በጣም ብዙ ነገር ነው የሚወራባቸው እሳቸው ማለት ነው። ግን ይህ conspiracy አይደለም። በመረጃና ማስረጃ የተረጋገጡ ብዙ የወንጀል ሰነዶችም ያሉባቸው ሰው ናቸው። በነዛ በጅምላ ለተፈጁ ህጻናት ራሱ ወጥተው የገንዘብ ካሳ እናደርጋለን ብለው በወላጆች ፊት ሲናገሩ ነበረ። ወላጆቹ አምርረው ሲያለቅሱ ነበረ። ይህንን መረጃ በሰፊው አጋርተናችሁ ነበረ ማለት ነው። እና እኚህ ሰው እንደው ቢያልፉ የምርም ምድር እረፍት ታገኛለች ብዬ ነው እኔ በግሌ የማስበው። እና እነሱ ግን አሁን ከሳቸው በኋላ የሚመጡትን ጳጳስ ራሱ መርጠው ጨርሰዋል ነው እየተባለ ያለው። እኚህ አንጋፋ ርዕሰ ሊቃነ ጳጳስ እንግዲህ ጤንነታቸው በጣም እያሽቆለቆለ በመምጣቱ በቀጣይ ዓለም ላይ ካሉት ካቶሊኮች ሁሉ የላቀ ማን ነው ተብሎ እንደሚመረጥ ግምቶች እየተስተዋሉ ነው። ነገር ግን መርጠው ጨርሰዋል ነው በውስጥ አዋቂ ደግሞ እየተባለ ያለው። የ88 ዓመቱ ሊቀ ጳጳስ እንግዲህ ባሳለፍናቸው ቅዳሜና እሁድ ደግሞ ሁለቱም ሳምባዎቻቸው ላይ ነው የሳምባ ምች የገጠማቸው። ኢንፌክሽኑን መዋጋት አልቻሉም። ስለዚህ በሆስፒታል ይቆያሉ። ግን በጣም ተዳክመው ኮማ ውስጥ እንደገቡ ነው የተነገረ ያለው። ያው እግዚአብሔር ቀኑ ከሆነ እግዚአብሔር ነው ወሳኙ እንጂ እኛ አይደለንም የምንወስነው በሰው ሕይወት ላይ። እሳቸው ግን በጣም በቃ አታሰቃዩኝ፣ በተቻለ መጠን ተንከባከቡኝ፣ እንደ ጳጳስ በክብር ቅበሩኝ፣ እንደ ጳጳስ በክብር ሂደቱን ራሱ ጨርሱ ብለው እሳቸው ራሱ እንደሚሞቱ ታውቋቸዋል። ይሄ ነገር በጣም በሰፋፊ የሆኑ ዜናዎች እየወጡ ነው እሳቸውን በተመለከተ ማለት ነው። እና እንግዲህ በቴክኒክ ሲታይ ማንኛውም የሮማ ካቶሊክ ሰው የቅዱስ ጴጥሮስ ወራሽ ሆኖ ሊመረጥ ይችላል። ማንኛውም የነሱ አባል የሆነና ለዚህ ነገር ብቁ የሆነ ማለት ነው። ምንም እንኳን ሁልጊዜ ከዓለም ዙሪያ ካሉት 255 ካርዲናሎች መካከል አንዱ እንደሚመረጥ ይታወቃል። ግን ደግሞ መርጠው ጨርሰዋል ነው እየተባለ ያለው። ከዚህ በኋላ እሳቸው ቢተርፉ እንኳን መልሰው ወደዛ ቦታ አያመጧቸውም። Already የራሳቸውን ሰው መርጠው ጨርሰዋል። ደግሞ እንግዲህ በተለያዩ ጳጳሳትን እንዲሁም አንድ ሀገርን የሚያስተዳድር ባለስልጣንን የሚያስቀምጡ የዓለማችን በጣም እንግዲህ giant የተባሉ ዓለምን በመዳፋቸው ይዘው የሚዘውሩ እንደዚህ አይነት ቁልፍ ቦታዎች ላይ የሚያስቀምጧቸው የራሳቸው የሆኑ ሰዎችን ነው። ከስንት አንድ እግዚአብሔር በምህረት ዓይኑ አይቶን የራሱን ሰው ካልሾመልን በስተቀር ዓለም ላይ አሁን እየሄደችበት ያለችው አካሄድ ይሄ ነው እና ከሳቸው በኋላ የሚመጣውንም አዋቂው እግዚአብሔር ቢሆንም ግን ደግሞ በእነሱ ተመርጦ እንዳለቀ ነው እየተነገረ ያለው። እንደውም ደግሞ እሳቸው ሞተዋል officially ስላልተነገረ ነው እንጂ ብለውም የቀብሩ ስርዓት እንዴት እንደሚካሄድም እየተወያዩበት ኮሚቴ ተዋቅሮ እንዳለ ነው እየተነገረ ያለው። ምናልባት እንግዲህ አርፈውም ከሆነ ከሰዓታት በኋላ ይሄ ነገር ይፋ ይሆናል ማለት ነው። ግን ደግሞ እኛም ራሳችን በጣም በርካታ ሚስጥሮችን አብረን እንበረብራለን፣ አብረን እንፈትሻለን። ውድ ቤተሰቦቻችን አብራችሁን ስለነበራችሁ እግዚአብሔር ያክብርልን። በቀጣይ መረጃ እስከምንገናኝ ቸር ቆዩልን።